ታስረው የሚገኙ ፖለቲከኞችና ጋዜጠኞችን 3 ዓመትና ከዛ በላይ አስራችሁ አቆያቸው የሚል ትዕዛዝ እንዳለ ታወቀ። የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ሰላማዊት ካሳ ስብሰባው ላይ አለመገኘታቸው ቁጣን ቀሰቀሰ። ከባድ በረዶ የቀላቀለ ዝናብ በ500 ሄክታር ላይ የተዘራ ሰብልን አወደመ። አብራችሁን ስትቆዩ የእነዚህንና ፕሬዚዳንት ኢሳያስ አፈወርቂ ከሱዳን ጦር ሰራዊት መሪ አስመራ ውስጥ ስለተወያዩበት ጉዳይ እንዲሁም ሌሎችንም አክለን ዝርዝር መረጃዎችን ወደ እናንተ የምናደርስ ይሆናል። ቻናሉን subscribe እንዲሁም like እያደረጋችሁ አብራችሁን ትቆዩ ዘንድ የዘውትር ግብዣችን ነው። ወደ ቀዳሚው መረጃ አለፍን። ታስረው የሚገኙ ፖለቲከኞችና ጋዜጠኞችን 3 ዓመት አስራችሁ አቆያቸው ተብሎ ከፖለቲካ አካል የመጣ ትዕዛዝ እንዳለ ታወቀ። መሰረት ሚዲያ ከፍርድ ቤት፣ ከስራ አስፈጻሚው አካል እንዲሁም ከጠበቆች ያሰባሰበው መረጃ እንደሚጠቁመው በተለይ ባለፉት 2ና 3 ዓመታት ለእስር የተዳረጉ እነዚህ ፖለቲከኞችና የሚዲያ ሰራተኞች እስራቸው በፍርድ ሂደት ሳይሆን በፖለቲካ አመራሩ በጎ ፈቃደኝነት ብቻ ሊፈታ እንደሚችል እንደሚያምኑ ታውቋል። ይህንን የተረዱ አንዳንዶቹ ታሳሪዎች ወደ ፍርድ ቤት መመላለሱ ዋጋ እንደሌለው በመረዳት የፍርድ ሂደቱን አንከታተልም በማለት ወደ ፍርድ ቤቶች እንደማይሄዱም ነው የተገለጸው። በዚህ ዙሪያ አስተያየት የሰጡን አንድ ጠበቃ ይህ የሚያሳየው ታሳሪዎቹ የፖለቲካ እንጂ የሕግ እስረኛ አለመሆናቸውን ነው፣ ያሰራቸው ፖለቲከኛ እንጂ በሕግ ጥሰት ተጠርጥረው አይደለም ብለዋል። አክለውም አሁንም እስራቸው ሊቋረጥ የሚችለው ከበላይ አካል በሚመጣ የፍቷቸው ትዕዛዝ እንጂ በዳኞች ውሳኔ አይሆንም በማለት ሁኔታውን አስረድተዋል። በወርቅ ስርቆት የተጠረጠሩ የፖሊስ አዛዥ ተያዙ። በደቡብ ኢትዮጵያ ክልል ጌዴኦ ዞን 3 ኪሎ ግራም ጥፍጥፍ ወርቅ በመስረቅ የተጠረጠሩ የወረዳ ፖሊስ አዛዥ ታሰሩ። በዞኑ የጮርሶ ወረዳ ፖሊስ አዛዥ በቁጥጥር ስር የዋሉት በኮንትሮባንድ ሲዘዋወር ከተያዘው 7 ኪሎ ግራም ጥፍጥፍ ወርቅ መካከል ሶስቱን ወደ ቤታቸው ይዘው በመሄዳቸው ነው ተብሏል። አዛዡ ወርቁን ወደ ቤታቸው መውሰዳቸው ሊታወቅ የቻለው ወርቁን ሲያዘዋውሩ በቁጥጥር ስር የዋሉት ሰዎች የተያዘብን ወርቅ ይሄ ብቻ አይደለም በሚል የሰጡትን ጥቆማ መሰረት በማድረግ በተካሄደ ምርመራ መሆኑን የዞኑ ፖሊስ መምሪያ አዛዥ ኮማንደር ግርማ በየነ ለዶይቼ ቬለ ገልጸዋል። የጎደለ ወርቅ ስለመኖሩ መረጃው እንደወጣ ተጠርጣሪው አዛዥ ከአካባቢው ለመሰወር ሞክረዋል ያሉት የመምሪያው አዛዥ፣ ነገር ግን ፖሊስ ባለቤታቸውን በቁጥጥር ስር አውሎ ምርመራ አድርጓል። የተጠርጣሪው አዛዥ ባለቤትም የቅርብ ዘመዶቻቸው ጋር በመደወል ወርቁን ከቤት በማስመጣት ገቢ አድርገዋል። ተሰውረው የነበሩት አዛዥም ከሐዋሳ ከተማ ውስጥ በቁጥጥር ስር ለማዋል ተችሏል ብለዋል። በቀጣይ የወርቅ አዘዋዋሪዎችንና ወርቁን ለመሰወር በሞከሩት የፖሊስ አዛዥ ላይ ተጨማሪ ምርመራ በማድረግ ለሕግ የማቅረብ ስራ እየተከናወነ እንደሚገኝ አዛዡ ጨምረው ገልጸዋል። የቀድሞ የሰላም ሚኒስቴር ዴኤታ ታዬ ደንደአ ትናንት በመከላከያ ምስክርነት የጠሯቸው ምስክሮች ሳይገኙ እንደቀሩ ዶችቬሌ ዘግቧል። ታዬ ምስክሮችን የጠሩት የጦር መሳሪያ ሕጋዊ ባልሆነ መንገድ መያዝ በሚል በተከሰሱበት ክስ ነው። ታዬ ቀደም ሲል ለመከላከያ ምስክርነት ከጠሯቸውና እስካሁኑ ፍርድ ቤት ካልተገኙላቸው የመከላከያ ምስክሮች መካከል ጠቅላይ ሚኒስትር አብይና የአዲስ አበባ ከተማ ከንቲባ አዳነች አቤቤ ይገኙበታል። ምስክሮቹ ያልተገኙት ጥሪው ስላልደረሳቸው ነውም ተብሏል። ከባድ በረዶ የቀላቀለ ዝናብ በ500 ሄክታር ላይ የተዘራ የደረሰ ሰብልን አወደመ። በአማራ ክልል ደባርቅ ከተማ አስተዳደር የገጠር ቀበሌዎች በጣለው ከባድ በረዶ ምክንያት ሰብላቸው ሙሉ በሙሉ በመውደሙ ለከፋ ችግር መጋለጣቸውን አርሶ አደሮች ተናግረዋል። ህዳር 14 2017 ዓ.ም ከቀኑ 8 ሰዓት ጀምሮ ለ30 ደቂቃ የጣለው ከባድ በረዶ የቀላቀለ ዝናብ በሶስት ቀበሌዎች ከ500 ሄክታር መሬት በላይ የደረሱ ሰብሎች ላይ ጉዳት አደርሷል። ጉዳቱ በተለያዩ የሰብል አይነቶች ላይ የደረሰ ሲሆን ስንዴ፣ ገብስ፣ ጤፍና ጥራጥሬ ሰብሎች የሚገኙበታል። አርሶ አደሮቹም በአካባቢው ባህል መሰረት ሰብላቸውን በደቦ ለመሰብሰብ ነገ ዛሬ በሚሉበት ወቅት ድንገት የጣለው በረዶ ሰብላቸውን ሙሉ በሙሉ እንዳወደመባቸው ተናግረዋል። አቶ ራራ ደሴ የተባሉ የጉዳቱ ሰለባ የሆኑ አርሶ አደር በደረሰው ጉዳት በማዘንና በመደናገጥ በርካታ አርሶ አደሮች ለከፋ የጤና ቀውስ መዳረጋቸውን አንስተዋል። ጉዳቱ ያልተጠበቀ ነው፣ እንኳን እኛ እንስሳቱ ራሱ የሚበሉት ድርቆሽ ሳር አልተረፈም ሲሉ አርሶ አደሩ ማሬ ታረቀኝ ለአሚኮ ተናግረዋል። የሰሜን ጎንደር ዞን ግብርና መምሪያ የሰብል ልማት ባለሙያ ጥላሁን አለሙ ለአሚኮ እንደገለጹት ከ600 በላይ አርሶ አደሮች ጉዳት ደርሶባቸዋል። በፍጥነት መልሶ የማቋቋም ስራ መሰራት እንዳለበትም ጠቁመዋል። የደረሰው ጉዳት ከባድ በመሆኑ አርሶ አደሮቹን መልሶ የማቋቋም ስራ በመስራት በበጋ መስኖ ሰብል ልማት ምርቱን እንዲያካክሱ ለማድረግ ጥረት እንደሚደረግ የደባርቅ ከተማ አስተዳደር ግብርና ጽሕፈት ቤት ኃላፊ በእውቀት አየነው ተናግሯል። በጎ ፈቃደኞች ግለሰቦችም ሆኑ ግብረሰናይ ድርጅቶች አርሶ አደሮችን መልሶ በማቋቋም ስራው ተሳታፊ እንዲሆኑም ጥሪ ቀርቧል።
ዋና ኃላፊዋ በሀገር ውስጥ የሉም፣ ነገር ግን ደብዳቤያችን ከደረሳቸው በኋላ ነው የወጡት። የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በዛሬው ዕለት በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የኢሚግሬሽንና ዜግነት አገልግሎት የ2015-2016 በጀት ዓመት የፓስፖርት አገልግሎት አሰጣጥና ውጤታማነትን በተመለከተ የተከናወነ የክዋኔ ኦዲት ሪፖርት እንዲሁም የ2016 የሂሳብ ኦዲት ሪፖርት ላይ ለመወያየት ስብሰባ ጠርቶ ነበር። ነገር ግን የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ሰላማዊት ካሳ ስብሰባ ላይ ሳይገኙ መቅረታቸውን ቁጣን ፈጥሯል። የቋሚ ኮሚቴው ሰብሳቢ ዶክተር የሺመቤት ደምሴ ምን አሉ? በመሰረቱ ምክር ቤቱ ተመርምረው የቀረቡለትን የዋና ኦዲት ሪፖርቶችን ይፋዊ ውይይት የሚያደርግባቸው የመስሪያ ቤቱ የበላይ ኃላፊ ነው። እኔ የመጣችሁትን የተመርማሪ መስሪያ ቤት ኃላፊዎች ኃላፊነታቸውን አከብራለሁ። ነገር ግን ዋና ኃላፊዋ በኦዲት ሪፖርት ምርመራ ላይ መገኘት ግዴታ ነው። ዋና ኃላፊዋ በሀገር ውስጥ የሉም። ነገር ግን ደብዳቤያችን ከደረሳቸው በኋላ ነው የወጡት። ይህ ድርጊት ተገቢ አይደለም ብለዋል። እኛ ከ10 ቀን በፊት ነው የምናሳውቀው። ከ10 ቀን በፊት የምናሳውቅበት የራሱ ምክንያት አለው። መገኘት የማይችሉ ከሆነ rescheduled መደረግ ካለበት rescheduled መደረግ አለበት። አለበለዚህ ግን ችግር የለውም ባላችሁ ሰዎች መካሄድ ይችላል ተብሎ ወደ ጎን የሚተው ተግባር አይደለም። ይህ እኮ የመስሪያ ቤቱ ቁልፍ ተግባር ነው። ምክር ቤቱ ሀብት ነው የሚሰጠው። ይህ ሀብት በአግባቡ በሕግና በስርዓት መዋሉን ማረጋገጥ፣ መቆጣጠር ይፈልጋል። በዛ በሚቆጣጠርበት ሰዓት ኃላፊነት የተሰጣቸው አካል አለመገኘት ተገቢ አይደለም ብለዋል። በርካታ ስራዎች ሊኖሩ ይችላሉ፣ ግን ከበርካታ ስራዎች የቅድሚያ ቅድሚያ የሚሰጠው ተግባር በኦዲት ምርመራ ሪፖርት ላይ መገኘት ነው ብሏል። ይህ የሚያመለክተው ለኦዲት የሰጣችሁት ትኩረት ነው። ትኩረት መስጠታችሁ አንዱ ማሳያ ተገኝቶ ይህን ተምሬያለሁ፣ ፈጽሜያለሁ፣ ይህን አልፈጸምኩም ብሎ ፊት ለፊት ያልፈጸመበትን ምክንያት ማስረዳት ከአንድ ኃላፊ የሚጠበቅ ነው ብሏል። ለወደፊቱም እንዳይደገም አሳስባለሁ ብሏል። ምንም እንኳን ዋና ኃላፊዋ ባይገኙም ስብሰባው ምክትል ዋና ዳይሬክተሮች ቢቂላ መዝገቡና ጎሳ ደምሴን ጨምሮ ሌሎችም አመራሮች በተገኙበት ተካሂዷል። ምክትል ዋና ዳይሬክተሮች በተፈጠረው ነገር ይቅርታ ጠይቀው ድጋሚ አይደገምም ሲሉም ቃል ገብተዋል። ዋና ኃላፊዋ መገኘት የማይችሉ ከሆነ ቀድመው መናገር ነበረባቸውም ተብሏል። በዚህ አይነት መንገድ ዋና ኃላፊዋ በሌሉበት ስብሰባውን ማድረግ የማይገባ ቢሆንም ከዋና ኦዲተር ጀምሮ ከጠቅላይ ሚኒስትር ጽሕፈት ቤት፣ ከተለያዩ ተቋማትም ጉዳዩ የሚመለከታቸው ባለድርሻ አካላት ጊዜያቸውን መስዋዕትነት አድርገው ዋና ተግባራቸው ነው ብለው ስለተገኙ ብቻ ስብሰባው መደረጉ ተገልጿል። በዛሬው ስብሰባ የኢሚግሬሽንና ዜግነት አገልግሎት በ2015-2016 በጀት ዓመት የክዋኔና ሂሳብ ኦዲት ሲመረምር በርካታ ጉድለቶች መገኘታቸውም ተገልጿል። ከሪፖርቱ በመነሳት ቋሚ ኮሚቴው በርካታ ጥያቄዎችንም አቅርቧል። በጥያቄዎቹ ላይም የአገልግሎቱ ኃላፊዎች ምላሽ ያሉትንም ሰጥተዋል። ፕሬዝዳንት ኢሳያስ አፈወርቂና የሱዳን ጦር ሰራዊት መሪ አስመራ ውስጥ ተወያዩ። የኤርትራ ፕሬዝዳንት ኢሳያስ አፈወርቂ የሱዳን የእርስ በርስ ጦርነት መፍትሄ ሊያገኝ የሚችለው በሱዳን ሕዝብና በሱዳን ጎረቤቶች ድጋፍ ብቻ ነው አሉ። ኢሳያስ ይህንን ያሉት ከሱዳን ጦር ሰራዊት መሪ ጀነራል አብዱልፈታህ አልቡርሃን ጋር ትላንት የኤርትራ ዋና ከተማ አስመራ ውስጥ በተነጋገሩበት ወቅት ነው። የኤርትራ የማስታወቂያ ሚኒስቴር የማነ ገብረ መስቀል በይፋዊ የትዊተር ገጻቸው ላይ ትላንት ባወጡት ጽሑፍ ሁለቱ መሪዎች ጥልቅ ውይይት ማድረጋቸውን ገልጿል። ውይይቱም በሁለቱ ሀገራት የጋራ ትብብር ብሎም በቀጠናዊና ጂኦፖለቲካዊ ጉዳዮች ላይ ማተኮሩን ጠቅሰዋል። ጀነራል አልቡርሃን በበኩላቸው ሱዳን ከበርካታ አስቸጋሪ ሁኔታዎች ጋር ትግል በምታደርግበት ወሳኝ ወቅት ከኤርትራ ሕዝብና መንግስት ተገኘ ያሉት ድጋፍ ማወደሳቸውም ተዘግቧል። ሱዳን ከኤርትራ ጋር ያላትን የረጅም ጊዜ የጠበቀ የተባለ ግንኙነትን የበለጠ ለማጠናከር ቁርጠኛ መሆኗን ጀነራል አልቡርሃን መግለጣቸውም ተጠቅሷል። የአፍሪካ ጉዳዮችን የሚከታተለው የቢቢሲ ቁጥጥር ቢቢሲ ሞኒተሪንግ ኤርትራ ለሱዳን ሰራዊት ቁልፍ አጋዥ ናት ብሏል። እንደ መገናኛ አውታሮች ዘገባም ከሱዳን ጦር ሰራዊት ጋር አብረው የሚሰሩ ቡድኖች ከፈጥኖ ደራሽ ኃይል RSF ጋር የሚያደርገውን ውጊያ ከመቀላቀላቸው በፊት ኤርትራ ውስጥ ስልጠና ይወስዳሉ ሲል አክሏል። ጀነራል አብዱል ፈታህ አልቡርሃን እና ልኡካናቸው ከአንድ ቀን የስራ ጉብኝት በኋላ ወደ መጡበት መመለሳቸውም ተዘግቧል። አምነስቲ የኢትዮጵያ ባለስልጣናት በሶስት ሲቪል ማህበረሰብ ድርጅቶች ላይ የጣሉትን እገዳ በአስቸኳይ እንዲያነቡ ትናንት ምሽት ባወጣው መግለጫ ጠይቋል። ድርጅቱ እገዳው ግልጽነት የጎደለውና ባልተረጋገጡ ውንጀላዎች ላይ የተመሰረተ እንደሆነ ገልጿል። እገዳው ከጅምሩም መጣል አልነበረበትም ያለው ድርጅቱ ውሳኔው በሲቪል ማህበረሰብ ምህዳር ላይ የተቃጣ ነው በማለት ወቅሷል። አምነስቲ የተመድ ሰብአዊ መብቶች ምክር ቤት ለኢትዮጵያ ያለውን አተያይ እንዲፈትሽና በትግራይ፣ አማራና ኦሮሚያ የሚፈጸመው የሰብአዊ መብቶች ጥሰቶችን እንዲመረምር ጠይቋል። በተያያዘም የአማራ ክልል ትምህርት ቢሮ በክልሉ እስካሁን አንድም ትምህርት ቤቶች ያልተከፈተባቸው 17 ወረዳዎች መኖራቸውን መግለጹን የክልሉ ቴሌቪዥን ዘግቧል። ትምህርት ቢሮ ዘንድሮ ከቅድመ አንደኛ እስከ ሁለተኛ ደረጃ ድረስ 7 ሚሊዮን 71933 ተማሪዎችን ለመመዝገብ አቅዶ እስካሁን እየመዘገበው 2 ሚሊዮን 543128 ተማሪዎችን ብቻ እንደሆነ፣ ከ4.5 ሚሊዮን በላይ ተማሪዎች አሁንም ከትምህርት ገበታ ውጭ እንደሆኑ ገልጿል። ትምህርት ቤቶቹ በታጠቁ ኃይሎች ጉዳት እንደደረሰባቸውና የመምህራን ግድያ መኖሩንም በትምህርት ላይ ጫና እንዳሳደረ ቢሮ መናገሩ ዘገባው ጠቅሷል። ለአብሮነታችሁ ምስጋናችን ላቅ ያለ ነው። ለማስታወስ ያክል ቻናሉን አሁንም subscribe እንዲሁም like ማድረጋችሁን አትዘንጉ። መልካም ቆይታ ይሆንላችሁ።